አጥንቶች ሲያድጉ ተመልከቱ። ና ና እደግ፣ ና ና ና።
ደሃ ነህ።
አዎ፣ ምንም የለም።
ከዚህ ድህነት የማያስወጣ ብር አሁን ንገር፣ ቃል አውጣ።
በቃ 50 ሚሊዮን ይሁን ለጊዜው።
ትዳር ትፈልጋለህ?
በጣም።
ሚስት ትፈልጋለህ? አሁን
ግን እኔ ውስጣቸው ክፍል ክፍል ያላቸውን አልፈልግም።
እየተደነሳችሁ ከካንሰር ነጻ ትወጣለህ። ኧረ አሜን በል። ልክ እየደነስክ ኤችአይቪን ለቋል።
Rutu imbaxunxa qarican xambo qoqoqen baxu qiqiqi maraxila xoxombaxoqor።
እግዚአብሔር አምላክ ሆይ፣ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልኝ ወይም ደግሞ ስጠኝ።
አልሰጥም ብለዋል።
ስንት ብር ትፈልጋለህ?
እኔ ብዙ ቢሊዮኖች ቢመጡልኝ ደስ ይለኛል።
አሁን ቢሊዮን ሳይሆን የምትፈልገው ብር ንገር።
እኔ አሁን 200 ሚሊዮን።
ምን አልክ?
እኔ ብዙ ብር እፈልጋለሁ። እግዚአብሔር ሰው፣ እኔ ብዙ ሰዎችን መርዳት እፈልጋለሁ።
I know፣ አሁን now አሁን አንተ ብር የለም። አ?
አዎ፣ ምንም የለኝም።
አሁን ደሃ ነህ።
አዎ፣ ምንም የለኝም።
ከዚህ ድህነት የማያስወጣ ብር አሁን ንገር፣ ቃል አውጣ።
በቃ 50 ሚሊዮን ይሁን ለጊዜው።
ትዳር ትፈልጋለህ?
በጣም።
ሚስት ትፈልጋለህ? አሁን
ግን እኔ ውስጣቸው ክፍል ክፍል ያላቸውን አልፈልግም።
እዚህ ውስጥ አንድ አምስት ስድስት የሚሆኑ አጫጭር ሰዎች፣ ቁመት አጭር የሆኑ ሰዎች ይነሱና እንዲረዝሙ ጸልያለሁ። በፈቃደኝነት ሜትር የያዘ ሰውም ካለ ይስጠኝ። ለነገ ብሎ ነው። እኔ አሁን ነው የሚለው። ለምን አጠገብ ካለው ሰው ጋር ታወራለህ? አዎ ማደግ እፈልጋለሁ ካልክ እሺ፣ ኋላ አንድ ሰው አይቻለሁ። እስኪ ተነስ አንተ ረጅም ያስፈልጋል። እሺ ተነስ እስኪ ና። ታምናለህ? አዎ። እሺ ና። አይመስልሽም? እሺ ቁጭ በይ። ይህ ከባድ ነገር አይደለም። እ ነይ ነይ። እሺ ይቻላል። ና እሺ ይቻላል። አሁን አሁን ይቻላል። ና እሺ። የማይቻል ነገር የለም ለሰው የማይቻል። እሺ ወደዚህ የመጣችሁ አሁን እናንተ እንደሚቻል ታውቃላችሁ። እስኪ ወደ እኔ ዙሩ። እሺ ለእነዚህ ሰዎች እጸልያለሁ። አሁን እኔ በእግዚአብሔር ቃል አዛለሁ። ሜትር የያዘ ሰው አለ። አሁን እነዚህ ሰዎች ጥቂት እንዲያድጉና እንዲያሳዩ ነው የሚፈልገው። በፊታችሁ እችን የምታክል ቢጨምሩ ሊገባን ስለማይችል በሚታይ ሁኔታ ልጸልይላችሁ። ቁጭ በሉ እስኪ እዚህ ጋር በሚታይ ሁኔታ ልጸልይ። ወደ ኋላ ጠጋ በሉ፣ እዛ ጠጋ ብላችሁ አጥንቶች ሲያድጉ ተመልከቱ። ና ና እደግ፣ ና ና ና ና look። የትኛው ነው የሚበዛው? እሺ ይሄ እግር ወደፊት እንዲያድግ ልዘዝ ወይስ ይሄ እንዲገባ ልዘዝ? የምትመለከቱት እግር ይሄ አዲሱ ያደገ እግር ነው። ይሄ ደግሞ አሮጌው ነው። ና ውጣ ከአዲሱ ጋር እኩል ና ና ና ና ና ና ና ና ና ና። ስንናገር ይሆናል አይሆንም? ይሆናል። ተነሱ። አዲስ እግር የተቀበሉ ናቸው። ዞሮ ዓለም ላይ የእግዚአብሔርን ትንቢት የሚናገሩ Thank you, Father.
ደነሱ። The prophetic dance. Are you ready? ምን ዳንስ? The prophetic። አሁን ስትደነሱ አንድ ነገር እንደሚሆን እመኑት። እየተደነሳችሁ ከካንሰር ነጻ ትወጣለህ። ኧረ አሜን በል። ልክ እየደነስክ ኤችአይቪን ለቋል። እየተደነሳችሁ 100 ሚሊዮን ይገባባል።
Prophet magane ጀርዬ magane ባምንዬ magane ጌድዬ magane ረረ magane ላላባ ነው።
ሰው እያበደ ነው። መሳቂያ ሆነን በቃ ለአእምሮ የሚመች አገልግሎት የሚል እኮ አለ ቃል ውስጥ አይደል? አንዳንድ ጊዜ ሰዎች ወደ ወንጌል እንዳይመጡ እንቅፋት የሆኑ ሰዎች በ church በአጥቢያ church መድረክ ላይ የሚያብዱና በየመንገዱ የሚያብዱ ናቸው። እነዚህ ሰዎች ለብዙ ሰው መሰናክል ሆነዋል። አሁን ከፍቼ ባሳያችሁ በጣም ትናደዳለህ። እንዲህ አይነቱ ሰው ነው ወንጌል ግን ወንጌል ሊሰብክ ነው የወጣው። እንደ ድመት ይጮሃል፣ እንደ ውሻ ይጮሃል። መንገድ ላይ እኮ ነው፣ አዲስ አበባ መገናኛ ላይ። የእኔው የቅርብ ሰው ማዜ ታውቀዋለች፣ ንጌ እንደውም አንዴ እጅ ጭኖ ጸልዮላታል። አሁን ድጋሚ መጸለይ ይኖርብናል። እምሬ እኮ ነው። እኔ ማይቆጨን ለመሰለ አዎ፣ ብዙ አመት ሰው አልተናገራቸውም። ቸርቾች ዝም ብለው ነው ያለው። ለብዙ አመት ግን ተናግሬያለሁ። ብጠላም ተቃዋሚ ብመስልም አንተ መንፈስ ቅዱስን ትቃወማለህ፣ ይሄ እብደት ጩኸት ነው እነሱ መንፈስ ቅዱስ የሚሉት እንደዛ እየተባለ ግን እናገር ነው። ማይቆጨኝ ለዛ፣ ማይቆጨኝ ለዛ ነው። እና በጣም ነው የሚያስደነግጠው። አሁን ያንን አይቶ ሰው ወደ ጌታ እንደማይመጣ እግዚአብሔር ይርዳው። Just እኛም መቼስ ፈልገን አልመጣንም፣ አብ ስለጠራን ነው። ግን እንደ ሰው እንደ ባላምሮ ስታስብ ግን ያን አይቶ ሰው ወደ ጌታ አይመጣም። ምን ነው እኔ ጤነኛው ሰውዬ መጥቼ እንዳንተ ልበድ ወይ ልበድ ወይ ነው የሚለው። በቃ ሰው ደግሞ እንትን ይለዋል ከስር፣ አይዞ ወንድሜ ኑሮ ውድነቱ ገና ሰውን ሁሉ ያሳብዳል፣ አይዞ ይሉታል። እንኳን በወንጌል ሊያምን ቀርቶ ማለት ነው። ጴንጤው ደግሞ ከስር ኧረ በእናታችሁ አታሰድቡን፣ ኧረ እንደዚህ አይነቶቹ ናቸው። ምናልባት እግዚአብሔር አእምሮ ካልሰጣችሁ እናንተ ኃይል ነው ልትሉ ትችላላችሁ። እግዚአብሔር የሁከት ሁከት ታውቃለህ? ሁከት
የጌታ መንፈስ ካለውበት ይወስደኝና ወላይታ የሚባል ከተማ ላይ አስቀመጠኝ። ወላይታ ከሚባል አገር ጀምሮ እጅግ በጣም ሰው ለማገልገል ይቸኩላል። ለማገልገል ሰው ይቸኩላል። መድረክ ለመያዝ ሰው ይቸኩላል። አደለ? ነገር ግን አንተ ላለፉት 7 8 ዓመታቶች መድረክ ሳይሆን ፍላጎት የነበረው ጾም፣ ጸሎት መግባት፣
እውነት ነው። የእግዚአብሔር ሰው እውነት ነው።
መጸለይ፣ መጾም፣ መጸለይ፣ ድጋሚ መጾም፣ ድጋሚ መጸለይ፣
እውነት ነው። እውነት ነው። እውነት ነው። እውነት ነው።
በእንደዚህ ዘመንህ አልቋል። አሁን እግዚአብሔርን የጠየቀው ነገር እንደተናገርኩት ቃል እግዚአብሔር ሆይ እባክህ በቃ በለኝና 2012 ላይ ከ apostle ጋር ላገልግል።
አሩቱ ኢምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂቅቂ ማራጢላ ጦጦምባጦ ቆርጫ ጭላ ባሪጣቦ ጢባጡ ቁጡጡንጡንጡንጣ አይ ጣምቦሮ ጠቁማ ጣጡጡጡጡጡጡ ሪጭማ ባጡ
ኢየሱስ ጌታ ነው።
አሩቱ ኢምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂቅቂ ማራጢላ ጦጦምባጦ ቆርጫ ቂቅቂ ማራ
ቀልድ ማለት ይሄ ነው።
ተሰማ የሚባል ሰው እዚህ ቤት አለ። ተሰማ ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተይ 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 የሚል መንፈስ ነው አንተ ጋር ያለው። ልክ ነው?
አዎ።
ተሴ።
አቤት።
ተሴ።
አቤት።
ለእኔ ምንም የነገርከኝ ነገር
ምንም አይነት ነገር።
አብረንም ሻይ ቡና አላልንም።
ምንም።
የማይሰራ ቲቪ፣ ሰዓት፣ የትኛውም ይሁን አሁን check አድርግ። ምንድን ነበር ቲቪ የሆነ?
9 ወር አይሰራም ነበር፣ ቋጥሎ ነበር። በዛ ምክንያት አይሰራም ነበር። አንስቼ ጥግ ላይ አስቀምጬዋለሁ። ከዛ እዚህ ከተጸለየ በቤት ገባሁ። ስከፍተው መጀመሪያ ሁለት blink አደረገ። ከዛ በራ።
የተቃጠለ ቲቪ።
አንተ ቃሉ ስታወጣ ውሃ ይዘን እየጸለይን ነበር። ስለዚህ receiver ኡ almost ከአመት በላይ ነው ተበላሽቷል።
ተበላሽቷል።
አሰርተም ምንም አልተቃጠለም፣ ግን አይሰራም ይባላል። ከዛ ይሄ ዋይፋው ነው፣ በዚህ ዋይፋ ነው ዩቱቦቹ የተለያየ ፕሮግራም የምንከታተል። በቃ receiver ኡን ጥለን ይሄ መንፈስ የሚሰራ ከሆነ የሆነ ነገር ተሰማኝ።
እኔ ሳውጅ አንተ የሆነ ነገር
የሆነ ነገር ተሰማኝና አሃ በቃ ዛሬ receiver ይሰራል አልኩና ሄጄ ውሃ ጨመርኩበት።
ውሃ ሲጨመር ይቃጠላል እንጂ አይሰራም። እኛ ጋር ግን reverse ነው።
አሁን ስለጨመርኩ መስራት አለብኝ ብዬ ሰካው። ብቸተኛው ልክ ጠዋት ቁርስ ልንበላ እዚህ ቁጭ ስንል ሰውየው መጣና ተናገረ። Waaqayyo dinqiidha፣ የእግዚአብሔር ስር ተአምር ነው። 10 ዓመት በላይ ያልሰራ ሰዓት እኮ ይኸው ሰራ ብሎ ሲያሳይ ልክ እኔ ዘሩ ተመሳሳይ ነው፣ እኔም ዘርቻለሁ። እስቲ ቲቪውን ሰኩ ስል ቴሌቪዥኑ ወደ receiver ኡ ተገጥሞ ሲከፈት ሙሉ ቻናል ተመለሰ።
ኤይ!
አሞናስ።
What is happening to the pastor from Zambia? This deliverance is going on for the brother from Botswana.
What happened to you?
This power is too much.
Huh?
I felt like a fist.
Like what?
A fist hitting me.
I'm a pastor and an engineer. Man of God. The demonstration of power and the uniqueness of the ministration is just amazing.
See what is happening to Brother Edward. The power of God has touched him.
I've never seen such kind of power in my life before.
See what is happening to the apostle from Zambia. The power of God has touched him. The floor he goes.
ጌታ ሆይ ብር ስጠኝ በሉ። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ።
ታሟል እኮ ሰው በጣም ታሟል። እንደው እናቴ እንደው የማይጨበጥ ተስፋ መስጠት የመናፍቃን ጠባያቸው ነው። እስቲ እግዚአብሔር ያሳያችሁ። ሁላችሁም አካውንታችሁን አምጡትና book ኡን እዚህ ያስቀምጡትና ኢየሱስ 100,000 ብር ያስገባላችኋል። ኧረ አያስገባም። በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ጌታ ኢየሱስ ይላል። በቅርብ ቀን መኪና ይኖራል። ላይኖርም ይችላል። ይሁን አይደለም ይሄ እንዲሁ የእነሱ ጅልነት እኮ አይደቀኝ፣ የእናንተ እብደት ነው። በቅርብ ቀን በእግርህ ትሮጣለህ፣ በቅርብ ቀን በእጅህ ትሮጥ። ምንድን ነው እንደዚህ ያለ ነገር? በመከራ ከመሰልነው በክብር እንመስለዋለን። ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። የስጋ ስብከትን ተስፋ ማስደረግ የላባ ስብከት ይሄ ነው። እውነት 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 ነው የምነግራችሁ። የማይጨበጥ ተስፋ አንሰማም።
Wode baynna woossiyo keettaa metuwaa medhdhada oyshay dees gi Xoossaa keettaa koba yeddada hayqqaychchaagee yaagaagaa coo dankkada hangga hanggada buuraa shoodduwaa coo mittada woppa gidoogan geettabaa coo buurada leelaa woro eqqinne wuttiya morkkiyaa tumakka gaada Xoossaa wogaa mentta arggida worddo sheeshshawu.
Maqaa Yesuusiitiin nama hedduu caala, nama hedduu lafa caala, nama hedduu tulluu caala, nama hedduu farfara caala, nama hedduu lafa qabata galgala galgala caala isaati. Maqaa
ቀልድ ማለት ይሄ ነው፣ የሚቀለድበት ማለት ነው። የገዛ ፊቱን በሶፍት ጠርጎ ይህንን ብላው ትጸድቃለህ ብሎ ኢየሱስ ነው ያለኝ ብሎ ያበላል። የድንግል ማርያምን ስዕል ስንተሻሸልበት ጣዖት ነው ይላል። አየው ተረት ተረት ተረት፣ እስኪ ተረት ተረት በሉ ምን
እንዴት ችሎ ዝም ላላላላ ላላላላ። ጩኸት አለ ወይ? ላላላላ። አጄና ውላቲ ባፓራ አመንቹ ኩላሲ ባካታ ኢቫና ጉታሬ ዜብራ ግላታ ደመናን ሰንጥቆ የሚያልፍ የትንቢት መንፈስ የዚህ ሰው ቃሉን አጸናለሁ አለ እግዚአብሔር። ጉታቲላ ቡክታሪያ በጄና ሜሲያን እነዚህ እጆች የነኩት ሁሉ የተፈወሱ እንዲሆኑ ማጄላ ላላባራ ላባራ ሲያ።
Damage የሆነው አይንሽ የትኛው ነው?
ቀኝ።
ምንም አያይም።
አዎ።
ምንም ሐኪሞችም አያይም አሉሽ።
አዎ።
አንቺም አያይም።
አዎ።
የሚያየው አይንሽ የቱ ነው? ያዢው እስቲ በደንብ ያዢው። አሁን በሶፍት ያዢው። አዎ እሺ። አሁን እታይሻለሁ እኔ?
አሜን። አዎ።
እታይሻለሁ።
አዎ።
እኔ ባለፈው ሰማይ ሄጄ ነበርና አዎ፣ እኔ ሰማይ ሄጄ ነበርና ያው ድንግል ማርያም ብቻ ትንቢት ተናግራ ነበረች።
አይቻለሁ፣ ሰምቻለሁ።
ከዛ በኋላ ያው ሰማይ ሰማይ ሰማይ
የት ሄጄ ነበር? ሄድህ አንተ?
አዎ፣ ባለፈው ሄጄ ይሄን አልሰማህም እንዴ? ከድንግል ማርያም ጋር ተገናኝቼ በአካል ተገናኝቼ መጣሁ እኮ። አልሰማህም? ምን ነው ያስቃል እንዴ? እኔ እኮ ሜጀር ስል እኮ ዝም ብዬ አይደለም። ማንም ያልተሰጠ እግዚአብሔር እድል ነው የሰጠኝ። ስትል እኔ ሲኦልን እኮ ሄጃለሁ። ሲኦልን ሄጄ መጣሁ።
እሺ አታርገው፣ በቃ እቀጥላለሁ። እሺ። ከማርያም ጋር ተገናኘህ?
ተገናኝቼ መጣሁ። ፊት ለፊት ኢየሱስ ተገናኝ ብሎ በአካል አግኝቼ መጣሁ። አይ ቪዲዮ አላየም ተለቋል እኮ እንዴት እንዳላየ እና
እንቀጥላለን። እሺ እንዴት ነበር? እስኪ አካሄድ በዝርዝር ንገረን እንግዲህ።
አዎ ባለፈው እየጸለይኩ ነበረና ያው እሷ ጋር ያው እኔ 9 ወር ሙሉ ጸሎት ላይ ነኝ። ያው ለአንድ አመት ነው ጾም ጸሎት የገባሁት። ያው ከዛ በኋላ እየጸለይኩ ያለ ነው። ባለፈው ዓለም ዋንጫ ሰዓት እሁድ ነው። ዓለም ዋንጫ ፍጻሜ ያገኘው እሁድ ነው፣ ሰኞ ነው። ሰኞ ማታ ከምሽቱ 9 ሰዓት ነው እና ከሰማይ ቀጥታ ሁለት መልአክ ነው በአካል እንደዚህ ነው የመጣው። ከሰማይ መጣና እኔ ያው አልጋ ላይ ጸልዬ ወደ 9 ሰዓት ነውና ተኛውና እያለው ቀጥታ እንደዚህ ነው በዚህ ጋር በበሩ በኩል እንደዚህ ነው የመጡት። ቤቱ እንደዚህ እንደ ብርሃን ነው የሞላው። ከዛ በኋላ መለስ ተነሳ አለ አዎ በድምፅ እንደዚህ ሲያወራ ተነሳውና እናንተ ማን ናችሁ?
መልአኩ።
ከወዴት መጣችሁ አልኩት። እኛ ከሰማይ ተልከን የመጣውን የሰማይ ሰራዊት ነን አለ። ከዛ በኋላ አሁን ታዲያ ምን ልታደርጉ መጣችሁ ሲል አንተን ልንወስድ መጥተናል፣ ሰማይ እንድትጎበኝ ተፈቅዶልሃል አሉ። ሰማይ አዎ አልኩና እሺ አልኩና ቁጭ በላ አሉ። ከዛ በኋላ ቁጭ ብዬ ያለው እንደዚህ እያየው አንዱ መልአክ እንደዚህ መጣና እንደዚህ ልቤ ውስጥ እጁን ከተተና ከኔ ውስጥ ሌላ መለሰ አወጣ። እኔ ውስጥ እኔ አለ አሁን normal ስጋ አለው ከኔ ውስጥ አሁን ሰው ስሞት ያው መንፈስ መንፈስ ሆኖ ነው የሚሄደው። እንደዛ ከኔ ውስጥ እንደዚህ እያየው እጁን ከተተና ከኔ ውስጥ ሌላ ሙሉ አካል ያለው መለሰ ያወጣና ይሄ ስጋ ይሄ አልጋ ላይ እንደዚህ በቃ ተኛው ወደኩ። እንደዚህ እያየው ከኔ ውስጥ ሌላ መለሰ ወጣና እንደዚህ እያየው
እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። ማርያምን ነው የምላቸው። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው አምነዋለሁ። ያመንኩትን አውቀዋለሁ።
እግዚአብሔርም ስለፈቀደ እኛም ምርጫችን ኦርቶዶክስ ስላደረግን እግዚአብሔር የተመሰገነ ይሁን።